ወገኖች ሁላችሁም ወላሂ የነቢያቶች ሃይማኖት ነው። የነ አብርሃም ሃይማኖት ነው። የነ ኢስሐቅ ሃይማኖት ነው። የነ ያዕቆብ ሃይማኖት ነው። ያዕቆብ ለልጆቹ ምን አላቸው? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብም ለልጆቹ እንዲህ አላቸው፣ ልጆቼ ሆይ እነሆ አምላካችሁ አላህ አንድን ሃይማኖት ብቻ መርጦላችኋል፣ ኢስላምን። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ አስተማራቸው ይላል። እና አብርሃምም እንዲሁ ስለ አብርሃም አምላክ አላህ ስብሓነሁ ወተዓላ ሲገልጽ ሱራ አልዕምራን ላይ ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ይላል። አብርሃም አይሁዲ አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር፣ ከአጋሪዎችም አልነበረም በፍጹም ይላል። አብርሃም ለመላእክት አይሰግድም ነበር። አብርሃም ለገብርኤል አልሰገደም። አብርሃም ለሚካኤል አይሰግድም ነበር። አብርሃም ለማርያም አይሰግድም ነበር። አብርሃም ለኢየሱስ አይሰግድም ነበር። አብርሃም የሚሰግደው ለአንድ ለፈጣሪው ለአምላኩ ለአላህ ብቻ ነው። አብርሃም ለሕዝቦቹ ምን እንዳስተማረ ተመልከቱ። ሱራ አልዓንከቡት ላይ አብርሃም ስለ ሕዝቦቹ ምን እንዳስተማረ ሲገለጽ ምን ተብሏል? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። አብርሃምም ለሕዝቦቹ እንዲህ አላቸው፣ ሕዝቦቼ ሆይ አንድ አላህን በብቸኝነት ተገዙ፣ እርሱንም ብቻ ፍሩት። እናንተ አዋቂዎች ከሆናችሁ፣ አስተዋዮች ከሆናችሁ ይህ ነው ለእናንተ የሚበጃችሁ፣ ይህ ነው ለእናንተ መልካሙና በላጩ እያለ አስተማራቸው ይላል። በዚህም አላቆመም አብርሃም። ከአላህ ውጭ ስለሚመለኩ አካሎችም ገልጿል። አብርሃም ምን አለ? إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምታመልኳቸው አማልክቶች ሁሉ ጣዖቶች ናቸው። وتخلقون إفكا በራሳችሁ ጊዜ አምላክ ናቸው ብላችሁ ሰይማችኋቸው እንጂ ፈጽሞ አማልክቶች አይደሉም ከአላህ ውጭ የምትገዟቸው ሁሉ እያለ አብርሃም ለህዝቦቹ አስተምሯል። إن الذين تعبدون من دون الله لا يملكون لكم رزقا አላቸው። ቀጥሎ እነዚያ ከአላህ ውጭ የምትገዟቸው ሁሉ፣ ከአላህ ውጭ የምታመልኳቸው ሁሉ ለእናንተ ሲሳይን ሊለግሷችሁም ሆነ ሊነሷችሁ አይችሉም፣ ችሎታ የላቸውም አለ። فابتغوا عند الله الرزق አላቸው። ቀጥሎ አብርሃም ለህዝቦቹ ሲሳይን በምትፈልጉ ጊዜ ከአንድ ከፈጣሪያችሁ ከአምላካችሁ ብቻ ከአላህ ብቻ ፈልጉ። واعبدوه እርሱንም ብቻ ተገዙት። واشكروا له ለዋለላችሁም ጸጋ ሁሉ እርሱን ብቻ መስግኑ። إليه ترجعون ወደ እሱም ነው የምትመለሱትም አላቸው ይላል። ይህ ነው የነቢያቶች ሁሉ አስተምህሮ። ኢየሱስም ለህዝቦቹ ይሄን ነው ያስተማረው። አብርሃምም ይሄን ነው ያስተማረው። አምላክ አላህ ስብሓነሁ ወተዓላ ሁሉንም ነቢያቶች ሲልካቸው አንድ አስተምህሮ ብቻ ሲዞ ነው የላካቸው። እርሱም ምንድን ነው? አንድ እስልምናን ብቻ። ለዚያም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲገልጹ ምን አሉ? ስለ ነቢያቶች አስተምህሮ አልአንቢያ ዲኑሁም ዋሒድ አሉ ወሁወ ልኢስላም። ነቢያቶች አንድ ነው ሃይማኖታቸው፣ እርሱም እስልምና ብቻ ነው። አላህ ስብሓነሁ ወተዓላም በቁርአኑ ላይ ምን አለ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬ ነበር አለ። የእነርሱም አስተምህሮ ምን ነበር አለ? አላህን በብቸኝነት ተገዙ፣ ከጣዖቶች ከባዕድ አምልኮ ሁሉ ራቁ የሚል አስተምህሮ ነበር። ኢየሱስ ለምሳሌ ምን አስተማረ ለእስራኤል ልጆች ወደሚለው እንምጣ። ሱረቱል ማኢዳ ላይ ኢየሱስ ምን እንዳስተማረ ተልኳል፣ ተገልጿል። ወዴትም እንደተላከ ገልጿል። ራሱ ኢየሱስ ወዴት እንደተላከ ሲገልጽ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስም እንዲህ ባለ ጊዜ እናንተ የእስራኤል ልጆች ሆይ እኔ ለእናንተ ለእስራኤል ልጆች ብቻ የተላኩኝ የአላህ መልእክተኛና ነቢይ ነኝ አላቸው። ምን እንዳስተማረም ተገልጿል። ኢየሱስ ለሕዝቦቹ ምን እንዳስተማረ ልብ ብላችሁ ስሙ። وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስም እንዲህ ሲል አስተማረ ለእስራኤል ልጆች፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ።
إنه من يشرك بالله فقد حرم الله عليه الجنة አላቸው። ቀጥሎ ኢየሱስም ምን አለ? እነሆ በአላህ ላይ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል። ومأواه النار መመለሻውም ገሃነም ነች። በሚሞት ጊዜ ሰውየው ወደ ሲኦል ነው መመለሻው። ይህን ነው ነቢያቶች ሁሉ ያስተማሩት። ዒሳ ወይንም ኢየሱስም የማርያም ልጅ ይሄን ነው ያስተማረው። ፈጽሞ አምልኩኝ አላላቸውም። ይሄ አካል ግልጽ ነው አይደለም? ሁሱ ማታ ዱባይ መሬት ተንቀጥቅጦ ነበር። በጣም ፈርተናል። ዱዓ አድርጉልን። አላህ ይጠብቃችሁ በያላችሁበት የሀገሬ ልጆች ሁላችሁንም፣ የሰው ልጆች ሁሉ። ያላ ማሰላም አሰላሙ አለይኩም ወረሕመቱላህ በረካቱ። አዛን እየተባለ ነው። ቻው። የታረዱ ስጋዎችን በተመለከተ ያ ጀማዓ በየሱፐር ማርኬቱ ልታገኙ ትችላላችሁ። ዶሮዎች፣ የፍየል ስጋ፣ የከብት ስጋ ታርደው የሚሸጡ ማን እንዳረደው አላያችሁም። ግን ይሄንን መብላት ይቻላል ወይንስ አይቻልም? ችግር የለውም፣ መብላት ይቻላል። ችግር የለውም። ቢስሚላ ብላችሁ ብሉት። ነገር ግን አንድ አካል ሲያርድ ካያችሁት፣ ከአላህ ስም ውጭ በሌላ አካል እንደሚያርድ ካያችሁት ያ ሰውዬ ያኔ ነው የማይፈቀደው። ማን እንዳረደው የማታውቁበት ከየት እንደመጣ ለምሳሌ ሱፐር ማርኬቶች አለ፣ ዱባይም፣ ሳዑዲም፣ አሜሪካ፣ የትም ሀገር ሲሸጥ ልታዩ ትችላላችሁ። አይቻልም። ግልጽ ነው አይደለ? ማን ነው የእንደዚህ አይነቶቹ ችግር የላቸውም። ነገር ግን ካያችሁት አንድ አካል ሲያርድ ከአላህ ስም ውጭ በሌላ አካል ሲያርድ ካያችሁት የዛኔ ነው የማይፈቀደው። አላህ سبحانه وتعالى ቁርአን ላይ ولا تأكلوا مما لم يذكر اسم الله عليه ይላል። የአላህ ስም ያልተወሳበትን ፈጽሞ እንዳትበሉ ብሏል። فكلوا مما ذكر اسم الله عليه የአላህ ስም የተወሳበት ከሆነ ብሉ ብሏል። إنما تعبدون من دون الله أوثانا وتخلقون إفكا إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه إليه ترجعون.